አንድ ወቅት ሴሪና የምትባል ወጣት ልዕልት ነበረች። በጣም ትልቅና የሚያምር ቤተ መንግስት ውስጥ ትኖር ነበረ። ቤተ መንግስቱ የአትክልት ስፍራውን በቀለማት ያሸበረቁ አበቦች ነበሩ። ብዙ ሰዎች ሴሪና በህይወቷ ደስተኛ የሆነች ይመስላቸው ነበረ። ግን ሴሪና ጭራሽ ደስተኛ ሆና አታውቅም። ወላጆቿ ንጉሱና ንግስቷ ሁልጊዜ በንጉሳዊ ስራ የተጠመዱ ነበሩ። ልጃቸውን እንኳን አብሯት ጊዜ ሊያሳልፉ ጭራሽ አጫውተዋትም አያውቁም ነበረ። ሴሪና በትልቁ ቤተ መንግስት ውስጥ ብቸኝነት ይሰማት ነበረ። እሷን የሚያዳምጣትና የሚያጫውታት ሰው ጭራሽ የለም። አንድ ቀን የሴሪና 18ኛ ልደት ቀን በነበረበት ጊዜ ወላጆቿ ትልቅ ግብዣ አዘጋጁላት። የሚጣፍጥ ኬኮች፣ ሙዚቃዎችና የሚያማምሩ ልብሶች የለበሱ እንግዶች ነበሩ። አዳራሹ በአበቦችና በሚያብረቀርቁ መብራቶች ያጌጡ ነበሩ። ሁሉም ሰው ቢደሰትም ሴሪና ግን ደስተኛ አልነበረችም። ድግሱ ለእሷ ቢሆንም በጣም የመከፋት ስሜት ይሰማት ነበረ። ፈገግ እንዳላለችም እንኳ ማንም ሰው አላስተዋለም ነበረ። በጸጥታ ድግሱን ትታ ወደ ቤተ መንግስቱ የአትክልት ስፍራ ሄደች። የአትክልት ስፍራውንም ሰላማዊና ጸጥ ያለ ነበረ። ሴሪና በሌሊት ሰማይ ውስጥ ያሉትን ከዋክብት ቀና ብላ ተመለከተች። አይኖቿንም ጨፍና ምኞት አደረገች። በለሆሳስም የምወደውና የምደሰትበት ነጻ የሆነ ህይወት እንዲኖረኝ እመኛለሁ አለች። በድንገት አንድ አስደናቂ ነገር ተከሰተ። ደማቅ ብርሃን በሰማይ ላይ ታየ። ኮከብ ቢመስልም ይንቀሳቀስ ነበረ። ብርሃኑም ቀስ ብሎ መራመድና መንቀሳቀስ ጀመረ። ሴሪና ይህንን ስታይ ምን እየሆነ እንዳለ ለማወቅ ስለጓጓች ብርሃኑን መከተል ጀመረች። ቤተ መንግስቱንም ትታ ወደ ባህሩ ዳርቻ በሚወስደው ረዣዥም አሸዋ መንገዶች መራመድ ጀመረች። ሌሊቱ የሚያስፈራ ነበረ። የማዕበል ድምፅና ለስለስ ያለ ቃናት ይሰማት ነበረ። ሴሪና ውቅያኖሱ ላይ ስትደርስ መብራቱ ከውሃው ላይ ቆመ፣ በድምቀትም አበራ። እናም ለስለስ ያለ ድምፅ መስማት ጀመረች። ድምፁም እንዲህ ይል ነበረ፣ ወደ እኔ ቅረቢ ልዕልት ሴሪና፣ ምኞትሽን እውን አደርግልሻለሁ ይላል። ሴሪና ፈርታ ነበረ፣ ግን ወደ ኋላ መሄድ መመለስ አልፈለገችም። ወደ ውሃ ውስጥ ገባች። ማዕበሎቹንም በእግሮቿና በጣም ቀዝቃዛ ነበሩ። ውሃው ወደ ላይ ከፍ ብሎ በዝግታ ወደ ባህር ውስጥ አስገባት። ሴሪና ሳታውቀው ከባህሩ በታች ገባች። አይኖቿን ከፍታ አስማታዊ ዓለም አየች። ውሃውን የሚያምር ቀለም ሰማያዊ፣ ሮዝ፣ አረንጓዴና ወርቃማ የሚያበራው ቀለማት ያሉት ነበሩ። በዙሪያ የሚዋኙ ነበሩ። ብዙ ፋኖሶችም አብረዋት ነበሩ። ሴሪና የምታየው ማመን አልቻለችም። የበለጠ እየዋኘችና ከሩቅ አንድ ግዙፍ የመስታወት ቤተ መንግስት አየች። ይህንን ስታይ በጣም በመደሰት ወደ ቤተ መንግስቱ መዋኘት ጀመረች። በቤተ መንግስቱ መግቢያ ላይ አንድ ረዥም ሰውዬ ይጠብቃት ነበረ። የሚያብረቀርቅ ሰማያዊ አይኖች ያሉትና የሚያብረቀርቅ ሰውነት ያለው ሰው ነበረ። ክፉ ቢመስልም ግን ፊቱ ላይ ደግ ይመስል ነበረ። ፈገግ አለ። እንኳን ደህና መጣሽ ልዕልት ሰሪና፣ እኔ ልዑል አላርኪ እባላለሁ። እዚህ የውሃ ባህር ውስጥ ንጉስና ገዢ ነኝ። ምኞትሽን ሰምቼ ወደዚህ እንድትመጪ አደረግኩ አላት። ሴሪናም በጣም በመደንገጥ ለምን ወደዚህ አመጣኸኝ ብላ ጠየቀች። ልዑል አላርኪም እንዲህ አላት፣ ከብዙ ዓመታት በፊት በዚህ ውቅያኖስ ውስጥ ብቻዬን እንድኖር ተረግሜ ነበረ። እርግማን እስኪሰበር ድረስ መውጣት አልችልም። ሶስት ስራዎችን በጥንቃቄ እንድታደርጊ አዝሻለሁ። አለበለዚያም ከዚህ በፍጹም እንድትወጪ አልፈቅድልሽም። ግን ተጠንቀቂ፣ እዚህ ለዘላለም ነው የምትኖር ሲልም ነገራት። ሴሪና ይህንን ስትሰማ የመረበሽ ስሜት ይሰማት ነበረ። ግን ምንም ማድረግ አልቻለችም ነበረ። ትዕዛዙንም ተቀበለች። የመጀመሪያ ስራዋ ወርቃማ እንቁ እንድታገኝ ነበረ። እንቁም በዋሻው ውስጥ የተሳሉ ጥርሶች ባሉት የባህር እባብ የሚጠበቅ ነበረ። ሴሪናም ወደ ዋሻው በመዋኘት እባቡን አየችው። እባቡን በኃይለኛው መጮህ ጀመረ። መግቢያውንም ዘጋባት። ሴሪናም መፍራት ጀመረች። ግን በለሆሳስ ለእባቡ እንዲህ አለችው፣ አንተ መጉዳት አልፈልግም። አንድ ሰው ለመርዳት እንቁ ብቻ ነው የሚያስፈልገኝ ብላ ጠየቀች። እባቡን ጮኸ። ወደ ጎኑ ሂዶ ጅራቱን ተጠቅሞ የወርቅ እንቁን ሰጣት። ሴሪናም እባቡን አመስግና ወደ ልዑል አላርኪ ከእንቁ ጋር ተመለሰች። ለሁለተኛ ስራዋ የልዑል አላርኪን እንቆቅልሽ መፍታት ነበረ። በውቅያኖሱ ጨለማው ክፍል ውስጥም የምትኖር የባህር ጠንቋይ እንድታገኝ ልዑሉ አዘዛት። የባህሯ ጠንቋይም በጸጉሯ ላይ አረም ያለ እንደ መብረቅ የሚያስፈራ ድምጽ ያላት አሮጊት ሴት ነበረች። ጠንቋያ ወደ ሴሪና ተመለከተች። እንቆቅልሽን ብትመልሽልኝ የሚያበራ ክሪስታል እሰጥሻለሁ። እንቆቅልሹ ይሄ ነው። ክፍሉን ሁሉ የሚሞላ ግን ቦታ የማይወስድ ምንድን ነው ብላ ጠየቀች። ሴሪና በጣም በመጨነቅ ማሰብ ጀመረች። ዙሪያውንም ተመለከተች። ግን በድንገት ፈገግ አለች። ሴሪናም መልሱ ቀላል ነው አለች። ቀጥላም በጎነት ነው ብላ መለሰችላት። የባህሯ ጠንቋይም እየሳቀች ጎበዝ፣ አሁን መልሱን አግኝተሸዋል። ጠንቋያም ለሴሬና ክርስቴል ሰጠቻት። ሴሬናም ወደ ልዑል አላርኪ ተመለሰች። ለሶስተኛ ጊዜ የመጨረሻ ተግባሯ ልዑል አላርኪ እንዲህ አላት። በጣም ጨለማ በሆነው ውቅያኖስ ውስጥ መብራት አብሪበት። ይህ አስማታዊ ፋኖስ ውሰጅና በከፍተኛ ማማ ተራራ ላይ አስቀምጪው አላት። ሴሬና መብራቱን አጥብቃ ይዛ ጉዞዋን ጀመረች። እየዋኘችም መሄድ ጀመረች። ውሃው በጣም ጨለማና ቀዝቃዛ ነበረ። እንግዳ ጥላዎችም በዙሪያው ይንቀሳቀሱ ነበር። ግን ሴሬና በፍጹም አልፈራችም ነበር። ይበልጥ ደፋር ሆነች። ወደ ማማውም ስትደርስ በጥንቃቄ ወደ ላይ ዋኘች። መብራቱንም በከፍተኛ ቦታ ላይ አስቀመጠችው። እንዳደረገችውም መብራቱ በራ እና ጨለማ ውቅያኖሱም ብሩህ የሚያበራ ሆነ። ብርሃኑም በሁሉም ቦታ ያበራና ያንጸባርቅ ጀመረ። ይህንም ስታይ ፈገግ አለች። ሴሬና ወርቃማውን እንቁ፣ አንጸባራቂውን ክርስቴልና አስማታዊ ፋኖስ ይዛ ወደ ልዑል አላርኪ ተመለሰች። ልዑል አላርኪን በመገረም አያት። እንዲህም ብሎ ጠየቃት። ለምን እንደዚህ በድፍረትና በጠንካራነት መስራት ፈለግሽ ሲል ጠየቃት። ሴሬናም ፈገግ ብላ መጀመሪያ ላይ አስማት ሁሉን ነገር የሚያሸንፍ መስሎኝ ነበረ፣ ግን ሳስበው ድፍረትና ደግነት ከሁሉም በላይ እንደሆነ ተረድቻለሁ አለች። በድንገት የልዑል አላርኪ የሚያብረቀርቅ ሰውነት ተሰወረ። ወደ ደግና መልከ መልካም ወጣት ተለወጠ። በአንቺ ደፋርነትና በአንቺ ቃላት እኔ ከእርግማኔ ተላቀቅኩ አላት። አመሰግናለሁ ልዕልት ሴሬና፣ ወደ ቤትሽ መመለስ ትችያለሽ ብሎ በነጻ ለቀቃት። ልዑል አላርኪ ሴሬና ወደ ቤተ መንግስቷ እንድትመለስ በአስማት ረዳት። ሴሬናን በደስታና በተስፋ ተሞልታ ወደ ቤተ መንግስቷ ተመለሰች። ከዚያን ቀን ጀምሮ ሴሬና በህይወቷ መከፋት አቆመች። በደግነትና በድፍረት ህይወቷን መኖር ጀመረች። በውቅያኖስ ውስጥ የተማረችውን አስማታዊ ጉዞ እና የአስማታዊ ህይወትም ሁልጊዜ ታስታውሰው ነበረ። ከአባትና ከእናቷ ጋር ሆናም አብራት ስራ በመስራት ከእነሱ ጋር ጊዜ ማሳለፍ ጀመረች። ተረቴን መልሱ፣ አፌን በዳቦ አብሱ።
የሀበሻ ልጆችን channel subscribe በማድረግ ሁሌም አዳዲስ ታሪኮችና አስተማሪ ተረቶች ያገኙ።